ሚዲያ፣ ምንጊዜም ሚዲያ።
ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም፣ ተፈጥሮን አድንቀን ውበትን ስናይ ስናይ በፍቅር ውበትን አይተን ተደሰትን። ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽን።
እንኳንስ በሕይወት እያለሁ በቁሜ፣ እንኳንስ በሕይወት እያለሁ በቁሜ ለአገሬ ነፃነት እሟገታለሁ አጽሜ። እንኳን በሕይወት እያለሁ አጽሜ ለሀገር ቆሜያለሁ። እንኳን በሕይወት እያለሁ አጽሜ ለሀገር ቆሜያለሁ።
ጊዜው እንዳሁኑ አልነበረም። እሱ ግን ያኔም ነበር። ቴክኖሎጂ፣ ሳይንስ፣ ስልጣኔ እንዳሁኑ አልነበረም። እሱ ግን ያኔም ነበር። ዘፋኝና ዘፈን እንዳሁኑ አልነበረም። እሱ ግን ያኔም ዛሬም አለ። ኢትዮጵያዊው የሙዚቃ ንጉሥ ጥላሁን ገሰሰ።
ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን ለእሁዱ ደረሳችሁ። በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም፣ ተፈጥሮን አድንቀን ውበትን ስናይ ስናይ በፍቅር ውበትን አይተን ተደሰትን።
ምኞት የምቀኛ ነው፣ ትምክህት የጉረኛ ነው፣ እብሪት የግፈኛ ነው፣ ድል ግን የታጋዮች ነው። ምኞት የምቀኛ ነው፣ ትምክህት የጉረኛ ነው፣ እብሪት የግፈኛ ነው፣ ድል ግን የታጋዮች ነው።
ኢትዮጵያዊው የሙዚቃ ንጉሥ ጥላሁን ገሰሰ ያለምንም ተቀናቃኝ እልፍ አፍቃሪና ተከታይን አፍርቶ ሌላኛው ሃይማኖት በመሆን ሊነግስባት ጥላሁንና ሙዚቃ እንዲህ ተገናኙ።
ሙዚቃን የጀመርኩት የ14 ዓመት ልጅ ሆኜ ነው፣ በ1946 ዓመተ ምህረት። በዛን ጊዜ የነበረኝ ድምፅና አሁን ያለኝ ድምፅ በጣም ሰማይና መሬት ርቀት አለው።
አካሌው ነይ ደማም ነሽ፣ ሰሜን በራዲዮ አዳምጪኝ በስልክ፣ ሳናውቀው ተለየን የፍቅር ልክ።
አካሌው ነሽ ደማም ነሽ።
የኢትዮጵያ ሙዚቃና ጥላሁን ሲገናኙ ያዘፋፈን ዘዴና ስልቱ ከላይ የሰማነውን ይመስል ነበር። ጥላሁን ለዘመናዊ ሙዚቃ አርአያና ምልክት የሚሆነው ኢትዮጵያዊ ድምፃዊ ሳይኖር በራሱ ጥረትና ድካም ለዘመናዊ ሙዚቃ ራሱን በማብቃት መሐንዲስ ሆኖ ተከሰተ። ለዚህ እንደ ማስረጃ ቀጣዮቹ ስራዎቹ በቂ ማረጋገጫ ናቸው።
መቼ ደስታን ፈለኩ ለግል ደስታዬ በጅምር ቀረ እንጂ ውጥኑ ምኞቴ።
ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራ ልስራበት።
ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ ያስመረረኝ የሰለቸኝ ነገር
አልረሳም አለኝ ተተክሎ ከአንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ የቆምንበት ቦታ ደቀን ነው ፊቴ።
አሻም ያማተቤ አሻም ያደመቶ አሻም ያማተቤ አሻም ያደመቶ አሻም ያንቂሴ አሻም ያኩለቶ።
ለዘመናዊ ሙዚቃ በተለይ ከፍተኛ እገዛ አድርጓል የጥላሁን የመድረክ ላይ ብቃት። ከዛ ወዲህ ነው ዘመናዊ ዘፋኞች ሁሉ የጥላሁን style እያያዙ የራሳቸውን እያሳደጉ የመጡ።
መጠጥ ብቻ አይደለም ሰውን የሚያሰክር፣ ናላም በመበጥበጥ አንደኛ ነው ፍቅር። ናል በመበጥበጥ አንደኛ ነው። አስለቃሽ አስለቃሽ ከተባለ ጋዝም ከተባለ ጋዝም ፍቅር ሰው ሲያሰቃይ ይበልጥኛል ይበልጥኛል። ፍቅር ሰው ሲያሰቃይ ይበልጥኛል። መዳኔንም እንጃ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያሳይ ኧረ ምን ይሻለኛል?
ኢትዮጵያዊው የሙዚቃ ንጉሥ ጥላሁን ገሰሰ ያለምንም ተቀናቃኝ የሀገሩን ሙዚቃ በንጉሠ ነገሥትነት እንደሚመራ በእልፍ አድናቂና ወዳጆቹ ብቻ ሳይሆን በአቻ የሙያ አጋሮቹም የታመነ ነበር። በተለያዩ ሙያዎች ቁንጮውን ባለሙያ ለማወቅ ጥቂት ማሰብ ይጠይቅ ይሆናል። በሙዚቃ ግን ንጉሱን ሁሉም ያውቀዋል።
በእኔ እድሜ እሱን የሚተካ ሰው ሳይ በማለፌ ቅር አይለኝም። ምክንያቱም በጣም ከትልቁ ዘፋኝ ንጉስ ጋር አብሬም ብዙ ጊዜ ስለሰራ ብሔራዊ ቲያትር ውስጥ ለ4 ዓመት ሰርቻለሁ። በብዙ ሀገሮችም በአሜሪካም፣ በሶቪየት ህብረትም፣ በሱዳንም እና በእውነት ጥላሁን ጋራ በመስራቴ ለራሴ ከፍተኛ ክብር ይሰማኛል። እና ጥላሁን ማለት እኔ እንጃ ያሉትን ዘፋኞች ሁሉ አክብሮትና ክብር እሰጣለሁ። እያንዳንዱ ዘፋኝ ደግሞ የእሱን የሙዚቃነት የዘፋኝ የዘፈኑ ንጉስነትን ያምኑበታል ብዬ አስባለሁ። ስለዚህ ጥላሁን መተኪያ የሌለው ሰው ነው።
ትልቁ አድናቆቴ ከአባትና ከእናቶቼ ጊዜ ጀምሮ የኛ ሁሉ ታናናሾች ትንንሾቹ ልጆች ድረስ መወደድ መቻል ማለት ለአንድ አርቲስት ከዚህ የበለጠ ትልቅ ስጦታ የለም።
መጠጥ ብቻ አይደለም ሰውን የሚያሰክር፣ ናላም በመበጥበጥ አንደኛ ነው ፍቅር። ናላ በመበጥበጥ አንደኛ ነው ፍቅር። አስለቃሽ አስለቃሽ ከተባለ ጋዝም ከተባለ ጋዝም ፍቅር ሰው ሲያሰቃይ ይበልጥኛል ይበልጥኛል። ፍቅር ሰው ሲያሰቃይ ይበልጥኛል። መዳኔንም እንጃ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያሳይ ኧረ ምን ይሻለኛል?
እኔን ወደ አማርኛ ዘፈን እንድገባ ያደረገኝ የእሱ የሙዚቃ ስሜትና አዘፋፈን ነው። ለአማርኛ ዘፈን ለኢትዮጵያዊ ስልት እስካሁንም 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 ድረስ እንደ ጥላሁን አድርጎ እግዚአብሔር የፈጠረው የለም፣ በእኔ እምነት፣ በሙዚቃ እምነቴ። ታዲያ የእሱ ነው የማረከኝ። Like አልቻልኩም ሲዘፍን፣ ኡኡታን ሲዘፍን፣ የተለያዩ ዘፈኖችን በሚዘፍንበት ጊዜ በጣም ነው የማረከኝ።
እስከ መቼ ባንቺ ባር ይነዳለሁ? አልቻልኩም አረም ብያለሁ። የአንቺ ባህሪ ሰለቸኝ እኔን፣ ተጨነቅኩ እንደምን ልሆን፣ አልቻልኩም ነስንሽን አልቻልኩም ምን ልሆን እኔ ያልሆንኩም።
አልቻልኩም መረረኝን ሰለቸኝ አረ እንዴት ልሁን አልቻልኩም ጭቅጭቅሽን አልቻልኩም።
ጥላሁን ገሰሰን ደግሞ የማከብረው የምወደው እሱን ብዬ ደብተሬን ወርውሬ ወደ ሙዚቃ ዓለም የገባሁበት ነው። የምወደው ድምፃዊ ነው፣ ታላቄ ነው፣ በእድሜም በሙያም ሁላችንንም ጎትቶ እዚህ ሙዚቃ ውስጥ የከተተን እሱ ነው።
የዘፋኞች መለኪያ ነው ጥላሁን።
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ።
ገልጠሽው የግልሽ ነው ተስፋ ሰጪው፣ ካላንቺ በቀር ሕይወት የለኝም አይ ሌላ አልመኝም። ጽድቅና ኩነኔ ፍቹ አይገባኝም፣ የኔ ነፍስ አንቺ ነሽ ሕይወት የለኝም፣ የዓላማዬ ግብ ነሽ የኑሮዬ ቁልፍ ነይና አስደስቺኝ ከዓለም ላይ ሳላልፍ።
ጥርሴ መች አረፈ ልቤ ነው በጣም እጅግ ያኮረፈ እጅግ ያኮረፈ እጅግ ያኮረፈ አልጠፋል ብሎኝ የልቤ ውስጥ እሳት የልቤ ውስጥ እሳት ጥርሴ እንዲያምር ብዬ ተወጋው ንቅሳት ተወጋው ንቅሳት ባዝን የምደሰት መሳቄን አልተው ሳቄን አልተውም። ሳቅ ደስታን እንጂ ሐዘን አይገባውም፣ ሐዘን አይገባው፣ ሐዘን አይገባው፣ ሐዘን አይገባው።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለራሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለራሴ። ሆነ ብዬ ከማለት።
ጥላሁን ለሙዚቃ ከከፈለው አስተዋጽኦና መስዋዕትነት ጎን ለጎን ተተኪን ለማፍራት የነበረው ድርሻ ከፍተኛ ነው። እንደ ምሳሌ ለዚህ ዘመን የሙዚቃ ሽግግር ያደረገውን አስተዋጽኦ በጥቂቱ ለመቃኘት ቀጣዮቹ በቂ ናቸው።
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል።
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶ።
አጋጣሚ በአንድ አገናኝተን የፍቅር ሸማ ደርባ አጎናጽፈን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን። መሪር ነው ሐዘኑ።
ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ ጽጌረዳ። ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ ጽጌረዳ።
ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ ጽጌረዳ።
ውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ፣ ስለ ሀገር ፍቅር ገባኝ በእውነቱ።
ንጉሠ ነገሥትነት የመራው ጥላሁን ገሰሰ ለምን ከሌሎቹ የተለየ ሆነ? ይህ ባለሙያ ሽንጥሽ ባትሽ ዳሌሽ ሲል ብቻ የኖረ ባለሙያ እንዳልሆነ በርካቶች ይስማማሉ። ጥላሁንን ንጉሥ አርጎት የኖረ ሙያው፣ ብቃቱና በሙያው የተወጣቸው ትልልቅ ተግባራት ናቸው። ለዚህም ምሳሌ የሆን ዘንድ ጥላሁን ገሰሰ ሀገር ስትወረር፣ ሕልውናዋ ሲጣስ፣ ዳር ድንበሯ ሲደፈር አጥንቴ የሚከስከስ ደሜ የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት በማለት እንደ አንድ ወታደር ለሀገሩ ዘብ ይቆማል።
ወገኑ በረሃብ ሲቀጣ በችግር ሲጠበስ ደግሞ ዋይ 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 ሲሉ እያለ እንባውን ከድምፁ ጋር አዋህዶ ለችግሩ የሚደርስ ባለውለታ ይሆናል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ነጻነትና ሰብአዊነት የሰው ልጅ ሰው ሆኖ ሲፈጠር ከፈጣሪ የሚያገኘው ጸጋ እንጂ ከመሪዎች የሚገኝ እርጥባንና ዳረጎት እንዳልሆነም ሁሉም አውቆ ሲኖር ሰብአዊ መብቱን ከፈጣሪ ጸጋ የተገኘ ሀብቱን እያለ ስለ መብት የሚዘክር ባለሙያም ነው።
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ።
በህዝቡና በወገኑ ላይ ገዢዎች ቅጥ ያጣ በደልና ግፍ ሲፈጽሙ ደግሞ አልቻልኩም በሚል ብሶትና ምሬት የሚያሰማ የህዝብ አንደበት ነው።
አልቻልኩም ነስንሽን አልቻልኩም ምን ልሆን እኔ አልሆንኩም።
ሀገር ሰላምና የተረጋጋች ስትሆን እድገትና ብልጽግና፣ ልማትና ስልጣኔ እንደሚያስፈልጋት ስለ ኢንቨስትመንት ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት በሚል በዛ የሩቅ ዘመን ቀድሞ የተነበየ ባለሙያ ነው።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታደግ ሁሉም እንዲያልፍለት።
ለዛች ድሃና በስቋላ ሀገር በሙያቸው መልካም ሰርተው ጥሩ አድርገው ላለፉ ወይም ለሚያልፉ መልካም ሰሪዎች ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋጉን ዳግመኛ ቢፈጥረው በሚል ውለታን አስታውሶ በክብር የሚሸኝ አዛኝም ነው።
ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥረው።
ውበት፣ ፍቅር፣ ጥበብ ባንድ ባንተ አይተናል፣ ከአንድ አንተ ቀድተናል። በዜማህ ተፈጥረን በዜማህ አድገናል። ውበትሽን አይቶ ብለሃል ብለናል። በቅላጼ ህዋ መጠን ተንሳፈናል። በዝማሬ ባህር ርቀን ዋኝተናል። ደስታ ተጋርተናል፣ ብሶት ተናጥቀናል። በጥበብህ ድልድይ ዘመን ተሻግረናል። በቃልህ ቋጠሮ ትውልድ ቀጥለናል። ተቀጣጣይ ትውልድ በኑሮህ ኖረናል። ባንተ አይቼዋለሁ ሁሉንም አይተናል። ለካ እንዲህ በጥበብ ፍቅርን ይዘሯል። ለካ እንዲህ በፍቅር ውበትን ያዘምሯል። ለካ እንዲህ በሕይወት በውበት ሕይወትን ያፈሯል። ለካ እንዲህ በሕይወት ዕድሜ ይቀጥሏል። ለካ እንደዚህ በቃል ትውልድ አንከብክቦ ዘመን ያሻግሯል። ይህ ነው ቃል ሕይወት፣ ይኸው ነው ሕይወት ቃል። በአንተ አይቼዋለሁ ሁሉንም አይተናል።
አልሙ ይሻልሻል፣ አልሙ ይሻልሻል፣ ይሻልሻል፣ አበበ ቢቂላ ይድርሻል፣ ጥላሁን ገሰሰ።
ልቢቱ ወይ ልቢቱ አይ ልቢቱ ወይ ልቢቱ ወይ ልቢቱ በሴንቲ ቀደው የማይውጡ የአንዱ ልብ አንዱ ቀደው ቢያዩበት ስንት ጉዳጉድ በተገኘበት። ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ። ዘማች ነኝ ቆራጥ እኔም ለሀገሬ አልሻም ድንበሬ አልሳሳም ጭራሽ እኔም ለሕይወቴ ለአገሬ ሲባል ቢጎላ ከላቴ።
ፈልጌ ጠፋብኝ አድራሻሽ፣ እስቲ ንገሪኝ ወዴት ላግኝሽ? አዝነሻል ወይ ተደስተሻል? ደልቶሻል ወይ ከስተሽ ጠቁረሻል? ሰላም ላንቺ አለኝታዬ፣ እንደምን አለሽ አበባዬ። ሰላም ላንቺ አለኝታዬ፣ እንደምን አለሽ አበባዬ።
እኔና ኢትዮጵያ ምንጊዜም ተለያይተንም አናቅም። ለጊዜው ዘመዶቼ ስላናፈቁኝ፣ አገሬ ስለናፈቀኝ ሄጄ ደግሞ ተመልሼ እመጣለሁ። ለሌላ አይደለም። እንኳን ለፋሲካውን በዓል አደረሳችሁ። እግዚአብሔር ያክብርልኝ፣ በሰላም ያገናኘን። በቅርብ ጊዜ ውስጥ እንገናኛለን። አመሰግናለሁ። ደህና ሁኑ።
የሰዓቱን ዜናዎች ነው። አርቲስት ዶክተር ጥላሁን ገሰሰ ከዚህ ዓለም በሞት ተለየ።
ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። አጊጬ ለብሼ ብመስል ጨረቃ ሕይወቴ ለምልማ ብትታይም ደምቃ ማነው ከሞት ነጥቆ እኔን የሚያድነኝ? የዛሬው አበባ የነገ ትቢያ ነኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ስጋ ስጋ እያልኩ ብንከባከብለት ሁሉ ይቀር የለም ወይ የፈራረስኩለት? መብለጭለጭ የታለ ቆሞ መጨፈረ ሰው መቃብር ገብቶ ሲጫነባበረ
በዝቶ ብዙ ቢያደረጀ ስሞት ስንቅ አይሆነኝ ኋላ ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀ ስሞት ስንቅ አይሆነኝ ኋላ ሊበጀኝ።
ከመሞት አልድንም አትጠራጠሪ፣ ስጋዬም ላንቺ ነው አታርጊኝ ብጣሪ። ከመሞት አልድንም አትጠራጠሪ፣ ስጋዬም ላንቺ ነው አታርጊኝ ብጣሪ።